እና ጊዜ እንሰጥሃለን ተብሎ የ6 ወር ጊዜ ይሰጣል። እሱም ቅጣት ሳይሆን እንደገና ራስን የምትፈትሽበት እንደገና ህብረት እንድታደርግ ነው።
አረ murderer ናቸው ጴንጤዎች በአጠቃላይ murderer፣ ወንጌል አማኞች murder። ለምን በደብዳቤ ነው እኮ የሚያባርሩ።
አሁን ይኸው
ሶፊ፣ እኔ የምነግርህ church እንዳገባ አሁን church እንዳገባ አሁን
እስቲ ና፣ በቀደም ዩጎ church ነበር ከተገናኝተናል።
ማን አወቀኝ? ማንም አላወቀኝማ።
እኔ አላውቅህም እንዴ?
ደምረው።
እኔ አላውቅህም እንዴ? እኔ እኮ አውቃለሁ። መች ተደበደብክ?
አንተ አጠቁምብኝማ።
አይ no, no, no፣ ለምን ማንም የሚነካ እንደውም ይኸውልህ፣ ቆይ አሁን የብዙ ሰው ችግር ይኸውልህ፣ እንደውም ቤተክርስቲያን የመማፀኛ ከተማ ነው።
ስለምትወደኝ።
ወንበዴው፣ ሌባው፣ ቀማኛው፣ ዝሙት አድራጊው፣ ነፍሰ ገዳዩ
እሷ የመማፀኛ ከተማ ኦርቶዶክስ ናት።
ቆይ ስማ፣ ቆይ ስማኝ፣ እነዚህ ሰዎች
እሷ የመማፀኛ ከተማ፣ ቆይ ላቁመው። እሷ የመማፀኛ ከተማ ኦርቶዶክስ ናት። በጣም የሚገርም ማለት
አዳምጥ አዳምጥ ደሜ፣ ከጠየከኝ በኋላ ለእኔ ደግሞ ልመልስ። ስለዚህ ቤተክርስቲያን እንደውም እንዲህ አይነት ሰዎች እንዲመጡባት ነው የምትጠራው። ኑ እናንተ ሸክም የከበደባችሁ ኑ ወደ እኔ፣ እኔ ማሳርፋችኋለሁ ተብሎ የተባለው ሸክም ያለበት ወንበዴው እንጂ ባለባለ መድኃኒቶችማ አልመጣም። ለጨዋዎች አልመጣም እኮ ኢየሱስ ለጨዋዎች አልመጣም።
አየህ፣ ኦርቶዶክስ ይቺ ናት። ጎበዝ ሰውዬ፣ ኦርቶዶክስ ይቺ ናት።
አንድ አዳምጥ፣ ቆይ ከዛ ትነግረኛል። ለጨዋዎች አልመጣም፣ ለጤነኞች አልመጣም። ለተናቅነው፣ ለተገፋ ነው፣ ለማንረበው፣ ለማንጠቅመው፣ በሰው ዘንድ ለተጠላ ነው። ለእኛ እኮ ነው የመጣው፣ ለኃጢአተኞቹ፣ በሰው ፊት ምንም ለተናቅ ነው። ለእኛ እኮ ነው የመጣው ኢየሱስ እኮ። ሲመጣ አመጣጡ ራሱ እኮ በከብቶች ግርግም ነው። የነገስታቶች ቤት አልመጣም።
አሁን
ኢየሱስ ክርስቶስ በአገልግሎት ዘመኑ ሁሉ ሰው የናቃቸውን፣ ሰው ያጡትን፣ የተገፉትን፣ ብቸኛ የሆኑትን address ያደረገው።
Thank you, thank you። እኔም የማውቀውን ጉዳይ፣ አደባባይ የተገለጠ ጉዳይ፣ አደባባይ ህዝብ ያነበበው ደብዳቤ፣ አንተ ኦርቶዶክስ ሆናል ብሎ ያባረሩኝ ገባ።
ልክ ነው። ይኸውልህ
እነዚህ murderer ናቸው። ሰው ጴንጤ ከሆነ ፋብሪካ ውስጥ፣ አዳምጠኛ፣ እኔንም ደግሞ አዳምጠኛ። ሰው ጴንጤ ከሆነ ፋብሪካ ውስጥ ተቀጣሪ እንደሆነ ማወቅ አለበት። ሰው ኦርቶዶክስ ከሆነ ግን ማለት ነው ኦርቶዶክስ ከሆነ አካል ነው የሚሆነው። አካል ምንም
አዳምጥ። ይኸውልህ፣ እሺ አንድ እውነት ልንገርህ፣ ይሄን ልንገርህና ውሸት አንድ እውነት ልንገርህና ደምረው፣ አንድ እውነት ልንገርህና ውሸት ከሆንኩኝ ከዚህ በኋላ ያንተን ብቻ ነው የምሰማ። በአዳማ ናዝሬት ያለችው ሙሉ ወንጌል ቤተክርስቲያን ለአንተ ደብዳቤ የጻፈችበት ምክንያት አንተ አገልጋይ ደምረው ነኝ ብለህ ራስን ስለምትጠራና ያቺን ቤተክርስቲያን እንደ መደበቂያ ስለምታደርጋት፣ ከየት ነህ ስትባል ከአዳማ ሙሉ ወንጌል እያልክ ለረጅም ጊዜ ስትናገር ስለነበረ ቤተክርስቲያን፣ ቆይ ልንገርህ፣ ጥፋታቸውን፣ የእነሱንም ጥፋት እነግርሃለሁ፣ የእነሱንም ጥፋት እነግርሃለሁ። አንተ በእነሱ ስም ስትጠራ ስለነበረ በ social media የት ነህ ስትባል እነሱ ጋር፣ ውርደት church ስትገባ እነሱ ጋር ቪዲዮ live እያደረግ ሲታዩ ስለነበረ እነዚህ ሰዎች ህይወታቸው ላይ ጫና ስለመጣባቸው ከዛ ከጫና አንጻር ተገፋፍተው ደብዳቤ ለምዕመን ደብዳቤ ተጽፎ አይባልም። ቆይ አዳምጥ፣ ቆይ አዳምጥ። ለምዕመን ደብዳቤ አይጽፍም። ግን አንተ አገልጋይ ነኝ ብለህ ከዚህ በኋላ የእኛ ቤተክርስቲያን አገልጋይ ምዕመንም አይደለም፣ የሚናገረው ነገር እኛን አይወክለንም ብለው ተናግረዋል። ይህንን ቆይ ስማ፣ ከዚህ በኋላ እሺ ትጨርሳለህ እኮ ተመልሰህ።
ልመልስልህ።
ከዚህ በኋላ ቆይ ስማ፣
እልክልሻለሁ፣ ውጪ ውጪ እና እልክልሻለሁ። እሺ ይኸውልህ፣ እኔ አገልጋይ የሚለው ስም ገባ አሁን አይደለም መታየት የነበረበት። ያኔ ሳገለግል ፖስተር ሳሰራ ያን ጊዜ የነበሩ አገልጋይ የሚለው ስም ለምን በዛ አልመጡም ነበር? አንድ በል። ሁለት፣ እኔ እግዚአብሔር ይባርክ፣ እኔ አመሰግናቸዋለሁ። ለምንድን ነው የማመሰግናቸው? ለምንድን ነው የማመሰግናቸው? ወደ እውነት እንድመጣ አድርገውኛል። ወደ እውነት፣ እኔ እኮ ደስ የሚለኝ ወደ እውነት እንድመጣ አድርገውኛል። That is የዛሬ 3 ዓመት ፖስተር ሳሰራ ይኸውልህ እኔ
እንዲህ እናድርግ። ልክ ነህ። እዚህ ላይ መልስ፣ አጥርተህ፣ ለአንተ ነው የሚጠቅምህ ለእኔ አይደለም። አጥርተህ መልስ። እነሱ ደብዳቤ ሰጥተው ላኩኝና ወደ እውነት መጣው ይላል። እስቲ ከመጽሐፍ ቅዱስ ክፍል አውጣና ሰዎች እንግዲህ መንፈስ ቅዱስ በመጣ ጊዜ ወደ እውነቱ እንዲመራቸው ቆይ ቆይ ቆይ፣ አይደለም፣ ጥያቄ ገብቶሃል።
አይ ነው እዛ ቆይ መጀመሪያ
አየህ፣ እንዴት አንተ በ church ደብዳቤ እንዴት ወደ እውነት መጣ?
ያዝ ያዝ ያዝ። መጀመሪያ ይኸውልህ፣ መጀመሪያ ማለት ነው አገልጋይ መሆኔን accept አድርገውታል። Accept ገባ? Accept አድርገውታል። አንድ በል። ሁለተኛ አዳምጥ፣ አዳምጥ፣ ሁለተኛ እኔ እዚህ በድሮ መናፍቅ በነበርኩበት ሰዓት መዳረሻ ነበረኝ።
አገልጋይ ነህ፣ አገልጋይ ነህ።
እንደ ሌሎች ሰዎች መዳረሻ፣ አሁን ቀለሜ መዳረሻ የለውም። ገባ?
ኧረ የሰው ስምም አትጥራ።
Sorry, sorry፣ እሺ፣ sorry, sorry፣ ይቅርታ፣ ይቅርታ፣ አልጠራብህም። እኔ ግን መናፍቅ በነበርኩበት ሰዓት መዳረሻ ቤት ቆርቆሮ ነበረኝ። ያ ቆርቆሮ ልናገር ነበር። እዚህ ቆርቆሮ ውስጥ ነው ያሉት ብዬ እናገር ነበረ። ያኔ accept አድርገውኛል። ለምን በቃ accept አድርገውኝ ተቀብለውኛል። አሁንስ ወደ እውነት ሲሄድ ምን አሉ? ይሄ የኛ አገልጋይ አይደለም፣ አባረነዋል። ማንም ሰው ከእሱ ጋር እንዳይገናኝ፣ ማንም ሰው ይሄን እንዳያደርግ፣ ኃጢአተኛ ነው፣ ይውጣ። አያችሁ፣ እኔ የምልህ ማለት ነው በፕሮቴስታንት ቤተ እምነት ውስጥ ትልቅ ችግር ያለው ምንድን ነው? ኃጢአተኛ ሰው በፕሮቴስታንት ቤተ እምነት አይፈለግም። ሶፊ የምነግርህ ማለት ነው።
ተሳስተሃል፣ ተሳስተሃል።
አንተንም ይኸውልህ እኔ አሰማለሁ ቪዲዮ፣ ይኸውልህ ጴንጤዎች ተሰብስበው ስለ አንተ ጴንጤዎች ተሰብስበው ያወሩትን አሰማለሁ።
ቆይ ስማኝ፣ አዳምጣ።
አትፈለግም አንተ።
ይኸውልህ ቆይ ልንገርህ፣ ጴንጤዎች ቀርተው የዓለም 7.2 ቢሊዮን 8 ቢሊዮን ህዝብ ተሰብስቦ ቢያወራ አይመለከተኝም። ይሄ የኔ personal ጉዳይ ነው። የፈለጉትን ያውሩ። እወዳቸዋለሁ፣ ወንድሞቼ ናቸው። እንድስተካከል እንድታረም ልክ አይደለም መጽሐፍ ቆይ ቆይ ሲናገሩኝ፣ ቆይ አዳምጥ።
ስለ ተቋሙ ነው የማወራው።
ሲናገሩኝ እንድጠፋ አይደለም፣ መንገድ የሳትኩ ሲመስላቸው፣ የሄድኩበት ሁኔታ ልክ ያልመሰላቸው ሲመስል ይተቹኛል፣ ይገስጹኛል። ከቻሉም ቀበቶ አውጥተው ይለጥልጡኝ፣ መብታቸው ነው።
አንተ ለምን አንተ ሙሉ ሰው ነህ?
ቆይ አይደለም፣ ቆይ ስማኝ፣ መብታቸው ነው።
ሙሉ ሰው ነህ? ሙሉ ሰው ነህ አይደለ?
ቆይ አዳም፣ መብታቸው ነው፣ ወንድሞቼ ናቸው።
ሙሉ ሰው ነህ።
ቆይ አዳምጠኛ።
No, no, no፣ አንተ ሙሉ ሰው ነህ። አንተ ሙሉ ሰው አይደለም እንዴ? ሙሉ ሰው ነህ።
አይደለሁም፣ አይደለሁም፣ እየተሰራው ነው ገና።
እ?
ገና እየተሰራው ነው፣ እየተሰራው ነው።
ስለዚህ እየተሰራ ስለሆነ ማንም ምንም አያመጣም ብለህ ለምን ትፎክራለህ?
ማንም ምንም አያደርገኝም። ይኸው እየነገርኩህ እኮ ነው።
አንተ እየተሰራ ከሆነ ቤተ ክርስቲያን በደብዳቤ ታባርሃለች ስልህ ምን አገባት አልክ?
አይችልም። ማንም አይችልም።
ምን አገባ ለምን ትላለህ? ለምን አየህ፣ ይኸው የፕሮቴስታንት ቤተ እምነት በጣም አደገኛነቱ መከፋፈሉ ብቻ ነው።
አዳም፣ ልንገርህ፣ አሁን የእናንተ ችግር ለምሳሌ እኔ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማከብርበት፣ የምወድበት፣ ምዕመኖቿን የምወድበት reason ምንድን ነው? Reason ብለህ ካልከኝ ሰዎችን በማክበር ያሳደገኝ ቤተሰብ ሌሎችን በማክበር የከበረ ቤተሰብ ነው ያለኝ። ከጨዋ ቤተሰብ በስድብ፣ በማንጓጠጥ፣ ዝቅ በማድረግ በፍጹም አላምንም፣ አልቀበልም ይሄንን። ከዛ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ እግዚአብሔር ብዬ ኢየሱስ ክርስቶስ ብዬ እንድጠራ ያደረገች ቤተክርስቲያን እኮ ናት። እኔ እግዚአብሔር
ስለዚህ አሁን አንተ መጽሐፍ ቅዱስ እንዳት ቆይ ልንገርህ፣ እኔ ደግሞ ላውራ።
ጠይቀኝ የለ እንዴ ልመልስልህ።
እኮ መለስክልኝ እኮ።
አይደለም እኮ። ስለዚህ አሁንም ቢሆን ፕሮቴስታንቶች ተሰብስበው ስለ አንተ ክፉ እያወሩ ነበረ ብትለኝ አንዴ አይደለም። እኔ እኮ የእኔ ክፋት እኮ እነሱ ካወሩት 100 እጥፍ ነው እኮ። እንደውም ገና አንዷን percent ነው ያወሩት፣ 99 ይቀራቸዋል። ቆይ ስማኝ፣ 99፣ ቆይ ስማኝ፣ 99 ይቀራቸዋል። ነጠላ ዘቅዝቀው ያወሩ እንደገና አሁን እንደዚህ ወርታች አድርገው ውይ እያሉ።
ስለዚህ አትወዳቸውም፣ አትፈልጋቸውም።
እኔ አላምንም። ወንድሙን የሚጠላ ነፍሰ ገዳይ ነው። የምወዳቸው ለራሴ ስል ነው።
እኮ ይኸው አሁን እነሱ ነፍሰ ገዳይ ናቸው ባለው ይጠሉሃል፣ አይወዱም።
እኔ ጋር ስለ እነሱ ለምን ታወራኛለህ? ከኔ ጋር አይደል ያለው? እነሱ ጋር ስትገባ ስማ፣
ኦርቶዶክስ ስትሆን ይኸውልህ ኦርቶዶክስ ስትሆን አሁን እዚህ ጋር ከጀርባ አይተኸኛል?
ስማ፣ አንድ ነገር ያልተረዳኸው ነገር ይኸውልህ፣ ያልተረዳኸው ነገር ቆይ ስማኝ፣ ያልተረዳኸው ነገር ይኸውልህ፣ ኦርቶዶክስ ስለሆንክ መልካም አትሆንም።
አንዴ አንዴ ልንገርህ፣ እኔ ልንገርህ።
ጴንጤ ስለሆንክ ክፉ አትሆንም። ጴንጤ ስለሆንክ መልካም አዳምጠኛ፣ አዳምጥ ቆይ።
አማረብኝ እኮ፣ አማረብኝ።
እይ፣ ጴንጤ ውስጥ ሆኖ ክፉዎች ባለጌዎች አሉ። ኦርቶዶክስ ውስጥ ሆኖ ደግ ጨዋ፣ ሰው የሚያከብሩ፣ የሌላውን በማክበር የሚያከብሩ እነ ፈለገን ያቸው፣ እነ ልደትን ያቸው በስነ ስርዓት እኔ በጣም ወዳጆች ናቸው።
እኔ ደግሞ አስተምህሮቱ ነው የማወራ።
ስማ፣ እነ ተመስገን
እኔ personally አይደለም የማወራ። በፕሮቴስታንት አስተምሮቱ፣ ህጉ፣ ስርዓቱ ከባድ ነው። በደብዳቤ ኃጢአተኛ ብለው ያባሩሃል። አባት አባት የለህም።
አላየሁም። እሺ አንድ ነገር እናድርግ። እሺ
አባት የለህም። አየህ፣ ኦርቶዶክስ ላይ እኔ ኃጢአት ብሰራ ማለት ነው፣ እኔ ኃጢአት ብሰራ ማንም ከኦርቶዶክስ ተዋህዶ ውጣ ሂድ ከዚህ አይሉኝም።
እሺ፣
ተንከባክበው አጥበው
አዳምጠኛ ነኝ።
እሺ አዳምጠኛ ደምዬ፣ አንተን ኃጢአት ሰርተሃል ብለው ነው ደብዳቤ ሰጥተው ያባረሩ?
አ?
ኃጢአት ሰርተሃል ብለው፣ በዝሙት ተገኝተሃል፣ ሰርቀሃል፣ ቀጥፈሃል፣ ዋሽተሃል ብለው ነው? ምን አድርገህ ነው?
እናሳ እናሳ እናሳ
ምን አድርገህ ነው? ምን አድርገህ ነው?
እንደምንም በቃ እኔ ቤተ እምነቷን accept አደረግኩ። ኦርቶዶክስ ተዋሕዶ አወቅኳት።
አዳምጥ፣ እሺ፣ አዳምጠኛ።
ከዛ እነሱ በውሸት ክስ ይኸውልህ፣ በውሸት ክስ
አይ ደምረው፣ እኔ የመርህ ሰው ነኝ። በመርህ ነው
ቆይ እኔ ለምን አላነብልህም? ይኸውልህ ላንብብልህ። ቆይ ላውጣውና ላንብብልህ። አባት አላነብልህም እንዴ?
አንብበው።
ቆይ እንዳትወጣ እንደዚህ ማለት ላንብልህ እና ከዛ በኋላ okay። ይኸውልህ ማን ነበረ ስሙ? ተሻለ ነው። Okay። የት አለ አንድ ተሻለ የሚባል? አዎ አገኘሁት። ይኸውልህ ላንብብልህና ከዛ በኋላ ምን እንደተባለ እኔ በሌለሁበት አየህ አባት አጠፋው እንዳንተ አወረደው አወረደው። አየህ ተጸጸተ ማለት ነው። እሱ ራሱ ተጸጸተ። ከሚዲያው ላይ አወረደው፣ ደብዳቤውን አወረደው። ወ ወ ወ ወ ወ ደስማ ሂዱበት ሂዱበት። እሺ አሁን ካሸነፍኩ ታረጋግጣለህ? ሐምሌ 7 ትሄዳለህ ከእኔ ጋር ሆሳዕና?
እሄዳለሁ። መጽሐፍ ቅዱሴን እይዛለሁ። ወንጌል እየሰራን እንሄዳለን።
ና ችግር የለም። እዛ አባቶች ይኖራሉ። እንትና ጋር ያ ማን ነበር አንድ ስሙ እሱ ጋር
አጣኸው እንደ ደብዳቤውን?
አውርዷል። ልጁ አውርደው ከእንትኑ ላይ አውርደው። እንዳልሸነፍ guys፣ እንዳልሸነፍ። በነገራችን ላይ
ኪዳነ ለኪ ፕሮቴስታንቶች ክርስቲያኖች ያዘኑብክ
አዝነውብሃል። አየህ
የሚለውን መዝሙር እንዴት ዘመረ? ለምን ይዘምራል ይላሉ።
በጣም ያዝነውብሃል። በጣም ያዘኑብህ። ሁለት ሰው ሁለት ሰው
ደንፋል። ያው እንደለመድከው እንግዲህ።
እኮ 1-0።
እሺ።
1።
እና ምን አለ መሰለህ ደምረው፣ እሱ 2-0 አሸንፌ ያው እንደለመድከው እጅን ወደ ላይ ታነሳለህ።
አንተ አላነሳህም እኮ።
አይ አንስቻለሁ። ምን
አላነሳህም። በል ስትባል እኮ አላልክም።
አይ
በል ስትባል እንዳልሸነፍ፣ እሺ guys፣ እንዳልሸነፍ፣ በተአምር እንዳልሸነፍ። እኔ አንተን ማስብልህ መጽሐፍ ቅዱሳዊ ቃል እንድትናገር፣ ከዛ ገዳማት ይዤ እንዲሄድ promise እንድገባ።
እኔም እሱን ነው የማስብልህ እኮ። ባለፈው ዕብራውያን ምዕራፍ 12 ቁጥር 16 ላይ አንብበናል አይደለ? ስለ አንዲት መብል ብሎ ብኩርናው እንደሸጠ እንደ ኤሳው እንዳትሆን ተጠንቀቅ። ኤሳውም በኋላ
እዚህ ጋር አንድ ሰው 1000 ቢሰጠኝ፣ 1000 አንድ እንትን ቢሰጠኝ።
እና በኋላ ኤሳውም በኋላ በእንባና በለቅሶ ተግቶ ቢፈልጋትም ለንስሐ ግን ስፍራና እድልን አላገኘም ይላል መጽሐፍና እንደ ኤሳው እንዳትሆን ተጠንቀቅ ይላል ዕብራውያን ጸሐፊና። ስለዚህ ስለ አንዲት መብል ብሎ ብኩርናው እንደሸጠ እንደ ኤሳው እንዳትሆን ተጠንቀቅ ይላል መጽሐፍ።
እኔ ብኩርናዬን አይደለም የሸጥኩት፣ ብኩርናዬን
ማን አለ? እኔ እኮ አንተን ማን አለ? መች ስምህን ጠራው? ለምን ይኸውልህ፣ አንድ ጊዜ አንዱ ብር ጠፋኝ ይላል። የምን 5 ብር ይላል አንዱ ደግሞ የሰረቀው። አሁን እኔ ብኩርናህን አትሽጥ ብዬ ስል እኔ አልሸጥኩም እንደምን ትላለህ? አንተ ማን አለ?
አይ እኮ የምታስነብበኝ መጽሐፍ ከኔ ህይወት ጋር የሚገናኝ አይደለማ።
የእግዚአብሔር ቃል አይደል? ከአንተ ህይወት ጋር ምን ከአንተ ህይወት ጋር ይገናኛል?
አባባሌን አልገባህም፣ ግልጽ አልሆነልህም መሰለኝ። እኔ የምልህ ምንድን ነው? እኔ ኦርቶዶክስ ተዋሕዶ አማኝ ስሆን ባይገርምህ ውርሴን ያገኘሁት፣ ብኩርናዬን ያገኘሁት በጣም በሚያስገርም ሁኔታ በእውነት።
እሺ አሁን triple ነው። አንዴ እንግባና 5000 እንግዲህ 2-0 ይሆናል ማለት ነው። ደሜ አዝናለሁ እንግዲህ ደምዬ።
እና የዕብራውያን እንግዲህ ምዕራፍ 12 ቁጥር 16። Thank you ሞላን ማለት ነው። ትንሽ thank you፣ already ሞልተናል። 5000 በላይ ንግባና እንዲህ አይነት ቀና ብሎ ደግሞ
አረ ጉድ ፈላ። አረ ወገን፣ አረ ወገን፣ የወገን ያለ።
እሺ እንግዲህ ተዘጋጅ ለመቀጣት እንደለመድከው። አሁን እንግዲህ
ጎስፕል push አታደርግም እንደምን comment የምትሰጠው push አድርግ እስቲ ጎስፕል።
እጅ ወደ ላይ አድርግ ደምዬ። 5000 ንግባ። 5000 ደግሞ ይሸመጥጣል። ደምረው ችግር አለበት። 5000 አልገባም ብሎ 5000 ንግባ እና ደሜ፣ ስለዚህ መች ነው እርፍ የምትለው? እስኪ ንገረኛ።
እኔ እግዚአብሔር ይመስገን አርፍ ያለው ጌታ በሚያውቀው በጣም። ለምንድን ነው እንዳላረፍኩ መስሎ የታየክ?
ካረፍክ ያረፍክበትን እንድትናገር እድል እየሰጠው ነው።
እኮ። መቼ ነው እንዳላረፍኩ የታየክ ነው እኮ የምልህ። እኔ ደግሞ
ጥያቄ ነው የጠየኩ።
እኮ ጥያቄ ማለት ነው አግባቢ ኑሮና እኔ እንዳላረፍኩ የታየ መስሎ የታየ ንገረኝና ከዛ በኋላ እኔ መልስ
እኔን ያንኑ ጥያቄ ጠይቀኝ፣ እኔ እመልስልሃለሁ። መቼ ነው የምታርፈው ግን አንተ ብለህ። ኧረ 5000 ንግባ፣ 1000 ነው የቀረው። ይፈረጥጣል እኮ ደምረው። እና ብዙ ሰው እየጻፉልህ ነው ዕብራውያን 12 16ን ወይም ስለ አንድ መብል በኩርነቱ እንደሸጠ እንደ ኤሳው ለዚህ ዓለም እንዳይሆን ተጠንቀቁ ነው።
ሰው ጴንጤ የሚሆነው ብኩርናውን እየሸጠ ነው እንዴ? ከኦርቶዶክስ ወደ ጴንጤ
ኧረ 5000 ግባ በቃ ሳልቀጣው ልፋታችን ከንቱ እንዳይሆን። አሁን ቀስ ብለህ ቁጥሯን ነው የምታየዋ።
አረገኝ።
ሁለት ነው የቀረው ዳይ።
አንበሳ ተቀልጧል። በቃ ቀለጠ። አረ በእናታችሁ እናንተ አረ ይደብራል። በስንት ጊዜያችሁ 2 ወር ስንት ወር ይሆንናል? አንድ ወር ይሆንናል። አረ እንቀጣለን። ልቅጣው ጌታ እንደ አሁን ልቅጣው የሆነ እኔ ቆንጆን እየፈለግኩ ነው እንጂ። ቤተሰብ tap አድርጉ። እሺ